መነሻ በማድረግ ብዙ ትልልቅ ነገሮችን እናያለን። ብዙ ትልልቅ ነገሮች እናያለን። ኢየሱስ ጌታ ነው። አነበዋለሁ። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 3። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስ ፈጻሚ ኢየሱስ ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ መስቀልን ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ኃጢአተኞች በደረሰበት እንዲሁ ባለ መቃወም የጸናውን አስቡ። እሺ፣ ለምትጽፉ ሰዎች እነዚህን አምስት ነገሮች ጻፉ። የመጀመሪያው የከበበን፣ የከበበን ብላችሁ ጻፉ። የመጀመሪያው የከበበን፣ ቁጥር 2 አስወግደን፣ ቁጥር 2 አስወግደን፣ ቁጥር 3 ተመልክተን፣ ቁጥር 3 ተመልክተን፣ ቁጥር 4 እንሩጥ፣ ቁጥር 5 አስቡ። እነዚህን አምስት ነገሮች በየተራ ዘርዘር አድርገን እናያለን። በዛም ደግሞ ብዙ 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 በረከቶችን እናገኛለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው ካልኩኝ ዝም ካላችሁ አመስግኜ ነው የምወርደው። አሜን በሉ። ሰለሞን ጌታ ነው ስላላልኩኝ ሳትጠራጠሩ ስለ ኢየሱስ ጌትነት አሜን በሉ። ሰማይ አሜን ይላል፣ ምድርም አሜን ትላለች። ከምድር በታች ያለው ጉልበት ሁሉ ስለ ኢየሱስ ጌትነት ይመሰክራል ነው የሚለው። ስለዚህ እኛ ጌታ የሆነልን ጌታ ስሙ ሲጠራ እንዴት ነው ታዲያ ዝም የምንለው? ኢየሱስ ጌታ ነው። አሁን እንደዚህ በዚህ ቶን ነው ሁልጊዜ አሜን ማለት ያለባችሁ። ለዘላለም ጌታ ነው ስትሉ ሰማይ ይሰማል፣ ምድር ውስጥም ያለ ይሰማል። ያላሰበ በዚህ የሚያልፍ ራሱ እኮ በዚህ ድምፅ ይመታል። ኢየሱስ ጌታ ነው። ስሙ ይባረክ። በዚህ የመጽሐፍ ቅዱስ ክፍል ላይ እነዚህ ከጥቂት ቁጥሮች እነዚህን ትላልቅ ሀሳቦች እንድናይ እፈልጋለሁ። ሲጀምር እንግዲህ እነዚህን የሚያህሉ ምስክር እንደ ደመና በዙሪያችን ካሉልን ይላል። በዙሪያችን ያለው ምንድን ነው? የትምህርት አርዕስት በፊት የምታየው መጨረሻ ይወስናል የሚል ነው። የትምህርት አርዕስት በፊትህ የምታየው፣ በፊትህ ያስቀመጥከው፣ ከፊትህ ያኖርከው መጨረሻን ይወስነዋል። የምታየው ነገር መጨረሻን ስለሚወስነው፣ ስለዚህ ከምናየው እንጀምራለን። ከምናየው እንጀምራለን። ከምናየው እንጀምራለን። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እምነት መጀመሪያ እምነት ሲጀምር በዙሪያ ያለው ማን ነው፣ ከአንተ ጋር ያለው ማን ነው ከሚለው ይጀምራል። ወደ እግዚአብሔር መምጣት የሚፈልግ ይላል ዕብራውያን 11 ላይ ስለ እምነት ሲናገር በመጀመሪያ ምን ማመን ያለበት አለ? እግዚአብሔር እንዳለ፣ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንደሚሰጥ ያለው እግዚአብሔር በትጋት ለሚፈልጉት ምን ያደርጋል? ይሸልማል፣ ዋጋን ይከፍላል። ከሌለ ግን ወደ ማን ትጸልያለህ? አለ የሚለው እምነት በአንተ ውስጥ ትልቅ ቦታ ካልያዘ ወዳለው ነው እንጂ ወደ ሌላ አምላክ አትጸልይም። እግዚአብሔር አለ።
አሜን።
እግዚአብሔር አለ።
አሜን።
በቃ ስብከቴን ጨርሻለሁ። እግዚአብሔር አለ ብዬ ከጨረስኩ በቃ ሁሉ ነገር አለ ማለት ነው። ከእግዚአብሔር መኖር በላይ ምንም ያስደስት ነገር አለና ነው። እንደ ነገሩ ሊኖርም ላይኖርም ይችላል አይነት አሜን አስባላችሁ እስኪ አሜን በሉ። መኖሩን ያረጋገጠ ሰው እንኳን እግዚአብሔር አለና ወንድም ጋሼ አለ ሲባል ራሱ ደፍረህ እኮ ነው ጨለማን ጥሰህ የምትሄደው። የሆነ የምትተማመንበት ሰው አለ ሲባል ዋላ አባትህም ቢሆን አለው ና ሲልህ ምንድን ነው ደስ በድፍረት ነው የምትሄደው። እግዚአብሔር አለ እላችኋለሁ። ትልቁ እግዚአብሔር ከእናንተ ጋር አለ። ስም የተባረከ እግዚአብሔር አለ። ሁል ጊዜ ስንፈራ አስተዳደጋችን ነው መሰለኝ ከእግዚአብሔር መኖር በላይ የሰይጣንን መኖር እርግጠኞች ስለሆነ ገና ስታድግ ልጆችን ያው ከቤት እንዳይወጡ በሚል ጭስ ምን አለ እዛ ጋር ማን አለ?
ጅቦ፣ አያጅቦ።
በቃ የሚያስፈራ ነገር ነው እዛ ጋር ያለው። ሁሌ ገና ወጣ እንዳይሉ ሰይጣን አለ፣ ምን አለ፣ መጋኛ እንዳይመታ፣ ምች እንዳይመታ፣ በቃ የሚመታ፣ የሚማታ፣ የሚገል፣ የሚያስፈራራ ብቻ ነው። ኢየሱስ አለ ሂድ ተብሎ ያደገ ሰው እንጃ ያለ አይመስለኝም። ኢየሱስ ከአንተ ጋር ነው፣ አይዞህ በርታ የተባለ የለም ከኛ ጀምሮ። ስለ ሰይጣን መኖር ማንም እንዲሰብከን አንፈልግም። ራሳችን እናውቃለን፣ በደንብ ነው የምናውቀው። አሁን ጥያቄ ያለው የእግዚአብሔር ከኛ ጋር መኖር ነው። ትናንት እንደነገርኳችሁ ከሚታየው ከሚጨበጠው እውነት የማይታየው እውነት ይበልጣል።
አሜን።
የማይታየው እውነት ደግሞ ቃሉ ነው። ቃሉ ደግሞ ምን አለ? እኔ እስከ ዓለም መጨረሻ ከእናንተ ጋር ነኝ። አሜን። ማቴዎስ 28 ላይ ከእናንተ ጋር ነኝ እሆናለሁ ወይ ሊሆን ይችላል። ምናልባት በሆን አይደለም፣ ከእናንተ ጋር ነኝ። አሜን። አሁን ስታስብ በቃ እኔን የከበበኝ ብለህ ስታስብ፣ በዙሪያ ያለው ብለህ ስታስብ መጀመሪያ ትዝ ሊል የሚገባው የእግዚአብሔር መንፈስ። አሜን በሉ። አዎ፣ የከበበሽ ቡዳ አይደለም፣ የከበበሽ ጠንቋይ አይደለም፣ የከበበሽ የእግዚአብሔር መንፈስ ነው። ኢየሱስ ክርስቶስ ገና አገልግሎት ሲጀምር እግዚአብሔር ቀብቶኛል ነው። ከዛሬ እስከ መጨረሻው ደግሞ የእግዚአብሔር መንፈስ ምን ነው? በላይ ላይ ነው።
አሜን።
የእግዚአብሔር መንፈስ በላይ ላይ ነው። እስኪ በሉ።
የእግዚአብሔር መንፈስ
በላይ ላይ። መዝሙር 34 ቁጥር 7 ላይ ምን ይላል? መዝሙር 34 የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። በማን ዙሪያ?
በሚፈሩት።
እኔ እግዚአብሔርን እፈራለሁ እስኪ በሉ።
እኔ እግዚአብሔርን እፈራለሁ።
ስለዚህ በዙሪያሽ ያለው ምንድን ነው ማለት ነው? የእግዚአብሔር መልአክ ነው። በውስጥሽ ያለው እግዚአብሔር ነው። የሰይጣን መልአክ በዙሪያቸው ይሰፍራል አይደለም ያለው፣ የእግዚአብሔር መልአክ። እንዳንጠራጠር የትኛው መልአክ ነው እንዳንል ቃሉ ምን አለ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን ሊያደርግ? ሊያድናቸው፣ ሊበጀን። ኢየሱስ ጌታ ነው።
አሜን።
ሊጠብቀን።
አሜን።
በእኔ ዙሪያ ያለው የእግዚአብሔር መልአክ ነው። ገልብጠን አንብበን ጴጥሮስ ላይ የተጻፈውን ሰይጣን የሚውጠውን ፈልጎ ምን ስናነብ በዙሪያችሁ ይዞራል። መጽሐፉ ግን እኮ እንደዛ አለ፣ ይዞራል ነው ያለው። የት ነው ያለው ሲል ምን አቅለታለሁ በቃ በረሃ ለበረሃ ዙሪያውን እንጂ በዙሪያችሁ ብሎ እኮ ክብ ያከበብንለት እኛ ነን እኮ። በዙሪያችሁ ይዞራል። እሱ የሚወጣውን ፈልጎ የሆነ ቦታ ባገኝ ብሎ ይዞራል። የትም አትዞር ይባላል። ይዞራል። ሲንከራተት ይዋል። እኔ ጋር ግን አይደርስም።
አሜን።
በዙሪያ ያለው የእግዚአብሔር መልአክ ነው። በዙሪያ ያለው መንፈሱ ነው። በላይ ላይ ያለው ደሙ ነው። ኢየሱስ ጌታ ነው። የሞት መልአክ በእስራኤላውያን ቤቶች ውስጥ ሲዞር ይኖራል እንጂ መግባት አይችልም። ደሙን አይቶ ያልፋቸዋል። አሜን ነው። የእንስሳ ደም አይቶ የሚያልፍ ከሆነ የኢየሱስን ደም አይቶ ሌላ አማራጭ የለውም፣ ያመልጣል።
አሜን።
ኢየሱስ ጌታ ነው። ተቃውሙት፣ ከእናንተ ምን ያደርጋል? አማራጩ አንድ ነች። አማራጩ ስንት ነው?
አንድ።
እስኪ አማራጩ አንድ ነው በሉ። ይሸሻል። ዞር ብሎ ይቆማል፣ ከኋላሽ ይከተላል። አይደለም፣ ይሸሻል። ጭራውን ቆልፎ ማምለጥ ብቻ ነው። ጅብ ከደነገጠ ምንድን ነው በቃ የሚቀባባህን ቀብቶ አይደል? ጅብ ሲያመልጥ እንዴት ነው የሚያመልጠው?
እንዲህ መጥራት ስላልፈለኩ ነው እንጂ በቃ የሚያመልጠው ነገር እኮ አለ። አካባቢውን የሚያበላሸው ነገር አለ። ቅብጥብጥ አድርጎ ነው የሚሄደው ሲያመልጥ። መፍራቱን የምታውቀው ሰይጣንም የሆነ ነገር እንደሆነ ንክክት አድርጎ ግን አምልጧል፣ አምልጧል። አንተ ግን በቃ እዛ አካባቢ የተውን ክፉ ነገሮች ብቻ እያየ አሁንም አለ ማለት ነው። የለም ሄዷል። በዙሪያ ያለው መልአክ ነው በሉ እስኪ።
በዙሪያ ያለው መልአክ።
አሁን ሁሌ የምታየው ነገር፣ በዙሪያ የምታየው፣ በዙሪያ የምታስበው፣ በዙሪያ አለ ብለህ የምታምነው ነገር እሱ ይደግፍሃል፣ እሱ ይጠብቅሃል፣ እሱ ያሻግርሃል። ሁሌም ስታስብ ኢየሱስ ጌታ ነው። ከትንፋሼ በላይ፣ ከኔ በላይ በውስጤና ቅርቤ ያለው ኢየሱስ ክርስቶስ። አጠገብሽ ጎረቤትሽ ካለችው ጠንቋይ እሷ ሀገር ትለቃለች እንጂ አንቺ ሀገር አትለቅም። አሜን። ተነስተሽ ስትቆሚ ከአንቺ ጋር ያለው ከእርሷ ጋር ካለው ይበልጣል። በዙሪያችን ያሉ የእግዚአብሔር መልአክ ናቸው። አሜን አሜን። ከዛም በኋላ ደግሞ በዙሪያችሁ ያሉ የተባሉት እነማን ናቸው? ቃሉ እንደሚናገር በዙሪያችሁ አሉ የተባሉት እነማን ናቸው? ዕብራውያን 11 ቁጥር 33 ላይ ያለው ዕብራውያን 11 ቁጥር 33፣ እነርሱም በእምነት መንግስታትን ድል ነሱ፣ ጽድቅ አደረጉ፣ የተሰጠውን ተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለትም አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያሎች ሆኑ፣ የባዕድን ጭፍራ አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎች መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች መዘባበቻ በመሆን በመገረፍ ከዚያም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወገሩ፣ ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉም እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባችምና በምድረ በዳ በተራራ በዋሻና በምድር በጉድጓድ ተበዘበዙ። እነዚህም ሁሉ በእምነት ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። አያችሁ፣ እነዚህ ሁሉ በእምነት የተመሰከረላቸው ያለኛ ወደ ፍጻሜ እንዳይደርሱ እግዚአብሔር ስለኛ የተሻለውን ነገር፣ የበለጠውን ነገር፣ ፍጹሙን ነገር ስላየ እነዚህ ሁሉ እኛን እየጠበቁ ነው። አሜን ነው።
አሜን።
በመጽሐፍ ቅዱስ ያላለቀ መጽሐፍ ተብሎ በቴዎሎጂ የሚሰበክ መጽሐፍ ያላለቀ መጽሐፍ፣ ያላለቀ ማለት እየቀጠለ እየቀጠለ የሚሄድ መጽሐፍ ዕብራውያን 11 እና የሐዋርያት ስራ። ሐዋርያት ከነሱ በኋላ የመጡት ሁሉም ሐዋርያዊ ጉዞ ያደረገ ሁሉ በሰማይ መዝገብ ላይ ምን ይላል? የእንትና ሐዋርያዊ ጉዞ፣ ለወንጌል ብለህ የተጓዝከውን፣ ለወንጌል ብለህ ያደረገውን ሁሉ በሰማይ ይመዘገባል። አሜን በሉ።
አሜን።
ከሐዋርያት ስራ ጋር ደግሞ ተጣብቆ በሰማይ ይነበባል። በእምነት እንዲህ አደረገ ተብሎ ደግሞ የሰማይ መዝገብ ይመዘግባል። በእምነቴ እስከ በሉ።
በእምነቴ።
በእምነቴ በሉ።
በእምነቴ።
በሰማይ መዝገብን እዘግባለሁ። አሜን። አላለቀም። አንተ በእምነት የምትሰራው ነገር እንዲጻፍ እነዚህ ሁሉ የተመሰከረላቸው ምን አላደረጉ? አላገኟትም። ገና አልጨረሱም። ገና አልገቡም። እኛን እየጠበቁ ነው። እኛን እየጠበቁ ነው። ለምን? እግዚአብሔር ስለኛ የተሻለው ፍጹምን ነገር ስላሰበ ስላየልን ሁሉም ምን አሉ? አንድ ላይ ነው። እነሱ ይመጣሉ፣ እኛ እንነሳለን። ኢየሱስን ለመቀበል ደግሞ በአየር እንገናኛለን። አሜን ነው ወይ?
አሜን።
ኢየሱስ ጌታ ነው። የእምነት ስራ አላለቀም። የእምነት ጉዞ አላለቀም። የሐዋርያዊ ጉዞ አልተጨረሰም። አሁን እኛ ከአዲስ አበባ ወደዚህ የመጣነው ነገር ተጽፎልናል። በመጽሐፍ ያኮረፋችሁ ትመስላላችሁ።
ወይኔ እኮ እስካሁን አልተጓዝኩም። እያንዳንዷ ከሰፈር ወደዚህ የምትመጪው ራሱ ይጻፍልሻል። አሜን ነው ወይ?
አሜን።
ከሰፈር ወደዚህ ጎረቤት ጋር ራሱ ሄደሽ ለማጽናናት ብለሽ የምትሄጂው ነገር ይጻፍልሻል። ይህ ላልሰሙ ስታሰሚ፣ ለጠየቁ ስትመልሽ ይጻፍልሻል። አሜን ነው ወይ?
አሜን።
አማኝ ነሽ ወይ ስትባል ምን ነው መስላለሁ እንዴ? ኧረ ስለምትመስይ አይደለም ስለሆንሽ ነው የተጠየቅሽው። አትመስይም ነሽ። ኢየሱስ ጌታ ነው። እመስላለሁ መንፈሳችን ለየብቻው ስለሆነ ነው። የሆነ የተለየ ነገርም አለብሽ። የሚለየው ደግሞ የእግዚአብሔር መንፈስ ነው። ስለዚህ አማኝ ነሽ እንዴ? አዎ ነኝ። ይጻፍልሻል። ምስክርነት ተብሎ ይጻፍልሻል። አሜን። በጊዜው ያለ ጊዜው ኢየሱስን የመግለጥ ሐዋርያው ጉዞ በቤተሰብ፣ በሰፈር፣ በጓደኛ መካከል ኢየሱስን ከፍ ስታደርገው፣ ኢየሱስን ስትገልጸው ምን ይደረግልሃል? በሰማይ ጻፈው የሚባል መልአክ አለ። የሚጽፉ መላእክቶች ደግሞ አሉ። እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። እግዚአብሔር ሰማ፣ ጻፍ አላቸው። ፈጣን ጻፊዎች አሉ። ኢየሱስን ስንደብቅ ደግሞ ጻፍ ይባላል። ክፉም የሆነ መጥፎ ይጻፍ የለም። ታዲያ እኔ ጥሩ ጥሩን እያደረግኩ ማጻፍ አይሻልም? ስለ ኢየሱስ ክብሬ ነው እያልኩኝ በጠየቁኝም ባልጠየቁኝም ሰበብ እየፈለጉኝ ኢየሱስ ጌታ ነው።
አሜን።
በማንኛውም ሁኔታ በሉ እስኪ ኢየሱስ ይሰበካል።
በማንኛውም ሁኔታ ኢየሱስ ይሰበካል።
ኢየሱስ ይሰበካል።
ኢየሱስ ይሰበካል።
አሜን ነው ወይ? ወንጌል ሲመች ሲመች ብቻ አይደለም። እዚህ ጋር ያሉ ምስክርነቶች፣ እዚህ ጋር ያሉ እንደ ደመና በዙሪያችን ያሉ ሰዎች ለእኛ ምንድን ናቸው? ሞዴል ናቸው።